እግዚአብሔር ያሳልፋል፣ ልጆቹን መቼ ይረሳል? ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል፣ ልጆቹን መቼ ይረሳል? ብርሃን ይመጣል ጨለማው ተገፎ፣ ደስታ ይሆናል መከራው አልፎ። የምስራች ቃል ይሞላል ባፋችን፣ ሐዘናችን ጠፍቶ ይፈካል ፊታችን። የምስራች ቃል ይሞላል ባፋችን፣ ሐዘናችን ጠፍቶ ይፈካል ፊታችን። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል፣ ልጆቹን መቼ ይረሳል?
ሰላም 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 ሰላም፣ ጤና ይስጥልኝ ክቡራን ተከታታዮቻችን፣ እንደምንላላችሁ፣ እንደምንሰነበታችሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ አጠር ላሉ ደቂቃዎች ከእናንተ ጋር ላሳልፍበት ወይ ደግሞ ሀሳቤን ለካፈል ያመጣኝ አንድ ጉዳይ አለ። ይህም ጉዳይ በኤርትራ መንግስት፣ በሻዕቢያ መንግስት ለኢትዮጵያ፣ ለኤርትራም፣ ለኢስት አፍሪካ ለተባለው ሀገር በሙሉ ሰላም ጠር የሆነው መንግስት ደጋፊዎች በዚህ ቅርብ ቀን ውስጥ በማህበራዊ ሚዲያ ሲነጋገሩ የተሰማ እና በግልጽ የተለቀቀ አንድ ምስል አለ። ስለዛ ምስል ለመናገር ነው የመጣሁት። በትግርኛ መናገር የማልፈልግበት ምክንያት ብዙ ኤርትራውያኖችም ተጋሩን ተነግሮበት ስለሆነ በአማርኛ ብቻ መስማት ለሚችሉ ኢትዮጵያውያን ወገኖቻችን ደግሞ ይህንን ነገር ማሳወቅ ስላለብን ለሚመለከተው አካል እያንዳንዱ ሰብአዊ አስተሳሰብና ለሕሊናው ያደረ ሰው ይህንን አይቶ ዝም ማለት ስለማይገባው ይህንን ለሁሉም ማሳወቅ ስላለብኝ ነው። ቪዲዮ ይህንን ነው የሚመስለው። ላሰማችሁ ቪዲዮውንና ትንሽ ሀሳቡን ደግሞ ነግራችኋለሁ።
ሰላም ሰላም።
እዋ ዓረገ ሓዊ፣ ሕጂ እንድዮም ሰዲዶምለይ፣ ኣብቲ ፍርቂ ረኪበዮ። ግድን እዩ እዚኦም ከይጠፍኡ እኮ ሰላም ስለ ዘየለ፣ እቲ ህዝቢ ባዕሉ እውን ምስቲ ህዝቢ ክጣፋእ ኣለዎ። ካብ መንግስቲ ጥራሕ ክፅበ የብሉ። ካብ መንግስቲ ክፅበ የብሉ። ንሱ እውን በርበሪኡን መርፍኡን ሒዙ ዝኾነ ትግራዋይ እንተመፂኡ ቁረፅ ኣለዎ። ንሳ እኮ ገብረ መልሲ ስጋዕ መንግስቲ መፂ ዝረዳእካ ኣይኮንካን ትፅበ።
ንሕጂ እንታይ እዮም ገይሮም መስለኪ? እቲ ህዝቢ ምስ ከዳ ኮይኑ እምበር ጉራዲኡን በርበሪኡን ሴፉን ሒዙ ተበጊሱ እዩ። ግን ኦልሬዲ ኣብቲ በረኻ ስለ ዝነበረ ካብ በረኻ ምስ ተወስዳ እቶም ቆልዑ ሃዲሞም ንመፂኦም ተዛሪቦም። ሕጂ ቱ ሌት ኮይኑ ኣበይ ነይሮም ክኣትዉ እምበር ኣትዮም ክሳብ ዶብ ከይዶም እዮም ዋላ እቶም ህዝቢ። ደሓር ሰራዊት ምስ ሰምዐ እውን ምስ ተነግረ ሰራዊት እንዳጎዮ ከይዶም እዮም። እንዳጎየዩ ከይዶም ግን ኦልሬዲ እተን ከብቲ ከይደን ፀኒሐንኦም ማለት እዩ። ካብቲ ዶብ ኣትዮም ከዓ ደድሕሪአን ክኣትዉ ኣይከኣሉን። ትእዛዝ ኣይነበረን። ኣብ ከምዚ ህፁፅ ኩነታት ከዓ ትገብሮ ነገር ስለ ዘየለ እምበር እቲ ህዝቢ ተበጊሱ ነይሩ እዩ። እዚ እውን ሳዕቤን ኣለዎ እኮ። ስኢልካ ገንዘብ ሰብ ሰሪቕካ ዘይካ ዝንበር ወይ ገለ መለ ኣይኮነን ስለ ንፋለጥ ማለት እዩ። ዝኾነ ግን ካብ ከምኡ ብሰላም ምንባር እዩ ዝሓሸ ነይሩ።
ኖ፣ ኖ፣ ነዚኦም ብሰላም የለን። ካብ ቀደም ኣነ እታ ጭርሐይ ኣጥፊእኻ ንጥፋእ ዝብል ጭርሖ እዩ ነይርና ኣረጊ ሓዊ ኣብ ሰራዊት ከለኹ። ምስዚኦም ሰላም ዝበሃል ነገር የለን። ምስዚኦም ቅሳነት ዝበሃል ነገር ስለ ዘየለ እቲ ህዝቢ ዶብ ዝነብር ወዱ ጓሉ ታዕሊም ክወስድ ኣለዎ፣ ክግተር ኣለዎ። ምስዚኦም ስጋዕ ብኤሌክትሪክ ንሓፅሮ ወድን ጓልን ክግተር ኣለዎ፣ ወድን ጓልን ከዓኒ ክዕለም ኣለዎ። እዚ ስቕ ኢልካ ትሕቲ ዕድመ መርዓ ክቋረፅ ኣለዎ። ክመሃራ ኣለወን፣ ብፍላይ ደቂ ኣንስትዮ ክመሃራ ኣለወን። ሳሆ ትኹን ትግረ ትኹን ትግርኛ ትኹን ኣብቲ ዶብ ዘላ ወፂኣ ነብሳ ክትከላኸል።
ይህንን ቃል የምትናገረው ያለችው ሴት ልጅ ማን እንደሆነች ምስሏን ለማሳየት ያክል
ይበለለይ ኢሳያሰይ ካብዞም ደቀይ ናይ ኣርባዕተ ደቀይ ዕድመ ክህቦ ነቲ ህዝቢ ክጥዕሞ።
እቺ ናት።
ነቲ ህዝበይ ክጥዕሞ ካብ ናይ ደቀይ ዕድመ፣ ካብ ናተይ ዕድመ ይህቦ። ስለዚ ኣደም ሓወይ ኣማናኻ መንግስትኻ ኣይተኽፍእ።
ደቂቃ፣ ደቂቃ። ማዕረ ክንድዚ ትፈትውዮ?
ኣነ ንወደይ እንዲ ጸኒሕኒ፣ ኣደይ ኣጽኒሓትለይ፣ ዓባይ ኣጽኒሓትለይ።
ንዕድሜኻ ክነውሕካ ዝደሊ ህዝቢ ፈፍርቂ ዕድሚኡ ምሃበካ ነይሩ ብዘይ ቀልዓለም ድከኣል ተትኸውን። ንዓኻ ድወዳደረካ ሓደ ኢየሱስ ክርስቶስ ጥራይ እዩ። ካልእ ዋላ
አሁን እኔ ምንድን ነው ማለት የምፈልገው፣ የተናገረችው ልጅ እቺ አሁን ሁለተኛው ሴትዮ ሳትሆን የመጀመሪያዋ፣ ከልጆቼ እድሜ አንስቼ ለኢሳያስ አፈወርቂ ብሰጠው ደስ ይለኝ ነበረ፣ ምክንያቱ ህዝባችን እንዲመቸው፣ ህዝባችን እንዲደላው የሚል ሀሳብ ነበረ የተናገረችው። ከዛ በኋላ ደግሞ ይሄን ያህል ነው ወይ የምትወጂው፣ የልጆችሽን እድሜ ለኢሳያስ ይሁንልኝ የምትይውስ ይሄን ያህል ነው ወይ የምትወጂው ብሎ ሲጠይቃት እሷ ደግሞ ምን አለች? እኔ ከድሮም ከእናቶቼ ጀምሮ የቆየ ነው። የዛሬ 20 ዓመት አካባቢ ለመጨረሻ ጊዜ አሜሪካን ሀገር መጥቶ ኮንፈረንስ ባደረገ ጊዜ አንድ አሜሪካ የምትኖር አንድ የኤርትራዊት ሴት እዚህ ያለነው በሙላችን፣ እዚህ ያለነው ሁላችንም፣ እዚህ ስብሰባ ላይ ያለነው ሁላችን የሚቻል ቢሆን ግማሽ ግማሽ እድሜያችንን ብንሰጥህ ጥሩ ነበረ፣ አንተን የሚወዳደርህ ኢየሱስ ክርስቶስ ብቻ ነው ብላ ስትናገር እንሰማለን። ወደ መጀመሪያው ቪዲዮ ስመለስ ምንድን ነው የምትለው እቺ ልጅቷ? በትግራይ ህዝብ ላይ የኤርትራ ህዝብ ተነስቶ መጠፋፋት አለበት። እኔ ሰራዊት እያለው አጥፍተን እንጥፋ ነበር የምለው። ለካ ደርግም እውነት ነው እንደዛ የሚለው የነበረው። እነዚህ ወንበዴዎች አጥፍተን እንጥፋ የሚሉ ናቸው የሚለው የነበረው ለካ እውነት ነው። ተገንጣይ ወንበዴዎች አጥፍተን እንጥፋ ነው የሚሉት ብለው ደርጋውያን ሲነግሩን ለካ እውነት ነበረ። እኔ ሰራዊት እያለሁ አለች፣ አጥፍተን እንጥፋ እል ነበር አለች። ይሄ አረጋይ ሀጎስ የሚባል እዚህ ካሊፎርኒያ የሚባለው የአሜሪካ ግዛት ላይ የሚኖር ሰው በትግራይ ህዝብ ላይ አረመኔያዊ የሆነ ጭፍጨፋ ማካሄድ አለብን፣ መሬታቸው ወይ ሀገራቸው ሳይሆን በየስደቱም ባገኘንበት መግደል አለብን ነው የሚሉት ያሉት። እስከ መቼ ነው ዝም የምንለው? እንዲህ አይነት ስነ ሐሳብ፣ እንደዚህ አይነት ሁኔታ ስንሰማ ለምንድን ነው ዝም የምንለው? የታሉ የኤርትራ ምሁራን? እንዲህ አይነት የጥል ፖለቲካ አያዋጣንም። እንዲህ አይነት የጥል ፖለቲካ ህዝባችን ለመጨረሻ ለሌለው ችግርና መከራ ነው የሚዳርገው። ስለዚህ እነዚህ በአሁኑ ሰዓት በህጋዊ የሆነ በህገ መንግስት በሚመራ ሀገር እየኖሩ በሚዲያ ወጥተው መጥፎ የሆኑ ቃላቶችን የሚናገሩን ሰዎች ለምንድን ነው በህግ እንዲጠየቁ የማያደርጉት? አረጋይ ሀጎስ ዛሬ ብቻ አይደለም፣ እቺ ሴትም ዛሬ ብቻ አይደለችም። እንደዚህ አይነት መጥፎ ቃላት፣ በሚዲያ መነገር የማይችል ከባድ የሆነ ቃላት ሲናገሩ የመጀመሪያ አይደለም። ግን ኤርትራውያን ምሁራን የት አሉ? ወይ ከዚህ ጥል ፖለቲካ አልነጹም፣ ወይ ደግሞ ይሄንን የጥል ፖለቲካ ከውስጥ ሆነው የሚመሩትና የሚገፉት ያሉት እነሱን እንደሆኑ ነው የሚታየኝ እኔ። ይሄንን የጥል ፖለቲካ ማለት ነው። ይሄንን ጥል ፖለቲካ ለምንድን ነው ኤርትራውያን፣ የኤርትራ መንግስት ተቃዋሚዎች የምትባሉ ምሁራን ለምንድን ነው ያልወገዛችሁት? ለምንድን ነው እያንዳንዱን ይሄን በተለይ አረጋይ ሀጎስ የሰራውን ፊልም ለምንድን ነው በእንግሊዘኛ አስተርጉማችሁ በትዊተር እንዲተላለፍና በያሉበት በህግ እንዲያዙ፣ በትግራይ ህዝብ ላይ ከመንግስታቸው ጋር ተባባሪ ሆነው የፈጸሙት ግፍ አልበቃ ብሏቸው አሁንም ለሌላ እልቂትና መከራ እያነሳሱ ነው ብላችሁ ለምንድን ነው የማትከሱት? ሌላው የትግራይ ምሁራን የታላችሁ? ብዙ ነገር መስራት እንደምትችሉ እናውቃለን፣ አይተናል፣ ሰምተናል፣ በአይናችን አይተናል። መስማት ብቻ አይደለም። ለምንድን ነው እንዲህ አይነት ከባድ የሆነ መነገር የማይችል፣ በሚዲያ መነገር የማይችል ከባድ የሆነ ቅስቀሳ ኤርትራውያን የህግደፍ ደጋፊዎች ሲናገሩ ዝም የምትሉት የታላችሁ? የህግ ምሁራን የታላችሁ? ምሁራኖች የታላችሁ? ለትግራይ ህዝብ እንቆማለን የምትሉ ተጋሩ ምሁራኖች የታላችሁ? ይሄንን ነገር በስነ ስርዓት በእንግሊዝኛ አስተርጉማችሁ በዳውንሎድ አድርጋችሁ ከፌስቡክ ዳውንሎድ በማህበራዊ ሚዲያ እየተዘዋወረ ነው። ይሄንን ዳውንሎድ አድርጋችሁ ለምንድን ነው የማትከሱት? ወይስ እንደዚህ በማለታቸው ለፖለቲካ ጥቅም ህዝባችን ለማነሻሻ ይጠቅመናል ብላችሁ ነው ዝም ያላችሁት? የታላችሁ? ትግራይ ሚዲያ ሃውስ የታላችሁ? ስታሊን የታለ? ሪዮት ሚዲያ የታለ? ቴድሮስ ለኢትዮጵያዊነት የሚሞተው የነበረው ሪዮት ሚዲያ የታለ? ለኢትዮጵያዊነት እሞታለሁ የሚለው ሪዮት ሚዲያ የታለ? እንደዚህ አይነት አጸያፊ የሆነ ተግባር ያለው ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ብዙ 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 ነገር ማሳየት እንችላለን። ፌስቡኩም ራሱ ጤነኛ አይደለም እንጂ፣ ፌስቡኩም ጤነኛ አይደለም እንጂ አሳይተን ነበረ እኮ።
እኔ በእውነት ለኢትዮ 360 ላለው ለሀብታሙ ብትልክለት በጣም በጣም ደስተኛ ነኝ።
ይሽጉጡ ቂም ክትብል ሰሚዐ እየ። ሕጂ እጅን ስቅ ኢልዋ በቃ ጥራሕ። ድሓር ኣነ ወፅየ ነታ ኣምሓረይቲ ይቐትላ። ሓቂ ትሓይሽ።
እነ ኢትዮ 360 ሀብታሙም ሳይቀር ማለት ነው። የትግራይ ህዝብ በአማራ ላይ ሰራ የምትሉት በሙሉ ሻዕቢያ ይሰራ የነበረውን ነው ለትግራይ ህዝብ ወይ ደግሞ ለትግራይ ህዝብ የመረጠው ህወሓት ያሸከማቸው እንጂ የዘር ጥላቻን ፖለቲካ የመሰረተው፣ የጠነሰሰው፣ ያስፋፋው፣ ያከፋፈለው፣ ኢትዮጵያ በዘመኗ አይታ ለማታውቀው ችግርና ውጥንቅጡ ለወጣ ህይወት ህዝቡን የዳረገው ኢሳያስና የኢሳያስ አስተሳሰብ እንደሆነ ታውቃላችሁ። እንዲህ አይነቱን ሐሳብ አውጡትና ህዝቡን ነፃ አውጡት። ትናንትና በአማራ ህዝብ ጥላቻ ኤርትራዊ ልቡ እንዲጠቁር አድርጎ ነበር። አሁን ደግሞ በትግራይ ህዝብ ጥላቻ ህዝቡ፣ አማራው፣ ትግሬው በሙሉ በሙሉ ህዝቦች፣ ኢትዮጵያ ውስጥ ያሉ ህዝቦች በትግሬ ጥላቻ ልባቸው እንዲጠቁር አድርገዋል። ስለምንድን ነው ዝም የምትሉት? ስለዚህ ይሄንን ነው መናገር የምንፈልገው። ይሄንን ነው ሁሉም ሰው እንዲሰማን የምንፈልገው። ይሄንን የነ አረጋይ ሀጎስ በትግራይ ህዝብ ላይ የሚያወጡት ኢሰብአዊ የሆነ መጥፎ ቃላት፣ በማህበራዊ ሚዲያ መዘዋወር የማይችል ከባድ ቃላት፣ አጥፍተን እንጥፋ የሚል፣ ህዝብ ከህዝብ ጋር በሰላም እንዳይኖር እርስ በርስ እንዲጫረስ የሚያነሳሳ ቃላት እየሰማችሁ እንዳልሰማችሁ ዝም የምትሉ ካላችሁ እናንተም የህሊና ተወቃሽ ብቻ ሳይሆን ሰምታችሁ ዝም በማለታችሁ ብቻ በጊዜያችሁ ተከሳሾች መሆናችሁ አይቀርም። ስለዚህ ይሄንን የዘር ፖለቲካ አስፋፊ፣ ይሄንን የዘር ፖለቲካ አመንጪ የሆነ የኢሳያስን ስርዓት መገርሰስ መቻል አለብን። ሌላው ደግሞ ይሄንን ትልቅ የዘር ፖለቲካን ጥላቻ የሚያስፋፉት እነማን ናቸው? በትግራይ በኩል አድርገው ወደ ሶስተኛ ሀገር እንዲሄዱ መንገድ ያገኙ ኤርትራውያኖች ናቸው። ሌሎቹ አዲስ አበባ አሉ፣ በተለያየ ዓለማት አሉ፣ በአውሮፓ አሉ። በዚህ በሰለጠነ ጊዜ፣ በዚህ በሰለጠነ ዘመን የኤርትራ መንግስት የኤርትራ ፌስቲቫል ብሎ ባዘጋጀው ኮንሰርት ላይ ጥላቻን የሚነዛ፣ ህዝብ ከህዝብ ጋር እንዲጫረስ የሚያደርግ፣ የትግራይ ህዝብ በአማራና በሌላው ብሔር ብሔረሰቦች እንዲጠላና እንዲጠፋ የሚያደርግ ዘፈንና ግጥም ሲሰሩ እያያችሁ እንዳላያችሁ የሆናችሁት ምሁራን ኤርትራውያን፣ ምሁራን ተጋሩ፣ እንዲሁም የኢትዮጵያን እንወዳለን የምትሉ ሁላችሁ ምሁራን ለምን ዝም አላችሁ? ለምን ዝም ትላላችሁ? ለምን አንድ ነገር ማድረግ አቃታችሁ?
ይሄን መናገር ነው የመጣሁት እኔ። በተለይ ደግሞ ውጭ ሆነው የኤርትራ መንግስት በሀገራቸው መቀመጥ ከልክሏቸው ውጪ ተሰደው ባህርና ሰሐራን አልፈው ወደ አውሮፓ የገቡት አሁን ተመልሰው ከዚህ ከኢሳያስ የጥል ፖለቲካ ጋር አብረው ሲያጨበጭቡ ለምናያቸው ጥገኝነት የጠየቁት መንግስታችን መኖር ከለከለን ብለው ነው። እያንዳንዳቸው ተጠቁመው ወደ ነበሩበት ሀገር፣ ወደዛ እንሞትላታለን ለሚሏት ሀገር መሄድ እንዲሄዱ፣ እንዲጠረዙ ማድረግ አለብን። እንዲጠረዙ ማድረግ አለብን። እዩዋቸው፣ እነዚህን የአንድ ቤት ልጆች ናቸው። እኔ የምኖርበት ሀገር አዱኋላ በሚባለው አካባቢ የሚኖሩ ናቸው። ይሄ መሀል ያለው የኢሻቢያ የጥል ፖለቲካን ይዞ ህዝቡን በዘፈን ወደ ጥላቻና እርስ በርስ እንዲተላለቁ የሚያደርግ ዘፈን የሚዘፍን ዘፋኝ አቅፈው የተነሱት ነው። ከምናውቃቸው ከጎረቤቶቻችን ከሀገራችን ልጆች ጀምረን ማሳወቅ መቻል አለብን። ለሚኖሩበት ሀገር፣ ተሰደው ለሚኖሩበት ሀገር አሳውቀን ወደ ሀገራቸው እንዲመለሱ ማድረግ መቻል አለብን። ይህንን ለማለት ነው የመጣሁት። ስለሰማችሁኝ በጣም አመሰግናለሁ። ፌስቡክ የሚሰሩት ስራ ለየት ያለ ነው።